ከዚህ ውጭ ሌላ አማራጭ የለንም። አንተም ትታሰራለህ፣ እኔም ችግር ውስጥ እገባለሁ። ምሳሌም መንገድ ላይ ወድቃ ትቀራለች።
ጓደኛው ነኝ አላለኝም እንዴ? ኧረ ሰው እኔ ካልሞት አላምንም። ኧረ ቢሞትም ምን አላምንም፣ ኪድዬን አላምንም እንዴ! ይሄንማ ብሩክ ማየት አለበት። ሁለቱ እየተጫወቱበት ነበር ማለት ነው። ይሄንማ ብሩክ ማወቅ አለበት። ኪድዬን ይደብራል። እንዲህ አይነት ነገር አይመቸኝም።
አትጠይቀኝ፣ እንደዚህ አትበለኝ።
ለምን ጥቁር ለበሽ?
ሀዘንተኛ ነኝ።
መርዶ ልነግርህ ነው።
ምን ፈለግሽ?
ቪዲዮውን ልቀቀው ልልህ ነው።
ዳጣ ወደ ብሩክ ቤት መታ ሰላይነት እንድትቀጠር ተደርጋለች። ሞገስ እንግዲህ የምትፈልገውን ገንዘብ ያክል እከፍልሻለሁ፣ ነገር ግን ደግሞ ለእኔ ስራ መስራት ግድ ይልሻል ብለውም አስማምቷታል። እንደውም ካሁን በኋላ ስራሽ የሚሆነው ማህሌትን መከታተል ነው የሚል ሀሳብም ሰጥቷታል። ማህሌትም እንግዲህ ወደዛች ቤት ካልመጣው ቀጥ ብዬ ከሳችኋለሁ፣ ታስገቡኝ ከሆነ አስገቡኝ፣ ያለዛ ፍርድ ቤት እንገናኝ የሚል እንግዲህ ማስረጃ እንዲሁም ደግሞ ደብዳቤ ተናግራ ነበረ። ሞገስም የያዘችበት ትልቅ ሰነድ ስላለ በዚህ ጉዳይ ብሩክ ወደ ቤት እንዲያመጣት አነጋግሮታል። ብሩክ እስር ቤት ብታሰር ይሻለኛል እንጂ ከእሷ ጋማ ድጋሜ በዚች ቤት ውስጥ አንኖራትም። እኔን እንኳን ችግር የለውም ምንም ላታረገኝ ትችላለች፣ ግን ደግሞ ልጅን በጣም ነው የምታሳቅቅብኝ፣ ይህማ ሊሆን አይችልም እያለ ቢያናግረውም ሞገስ ግን ግዴታ መስማማት አለብህ ብሎ እንደምንም አሳምኖት ማህሌትን ወደዛ ቤት እንዲያመጧት አድርገዋል። ሞገስም ለብዙ ጊዜ ሲመኛትና ሲጠብቃት የነበረችውን ሉላን አይኗን አይቷታል። ዛሬ እንግዲህ ካያት በኋላም ሉላ ሞገስ ሰላም አትለኝም እንዴ የሚል ጥያቄም ጠይቀዋለች። ሞገስ እንግዲህ ያቺ በጣም የሚወዳትን ሉላን በዚህ ሁኔታ ሲያያት አላመንም አልጠበቀምና ጉዳዩ በጣም አስደንግጦታል። ለመጠጋት ራሱ ፈርቷትም ነበር። እንዴት መጣሽ የሚል ጥያቄም ነበር የጠየቃት። እስከ ዛሬ ለምን ጠፋሽ? እንዴት ሳሁን መጣሽ? ብሎ በጥያቄ ነው ያፋጠጣት። ሉላ በስስት እየጠበቀችው ነበረ። እኔን ይወደኛል፣ ያፈቅረኛል፣ እኔ ህይወቱን አድኜለታለሁ እንጂ አልገደልኩትም። ለሱ ብዬ እንደዚህ ሁሌም ሀዘንተኛ ሁኜ እየኖርኩ ነው። ይህን ነገር ደግሞ መርሳት የለበትም። ግን መጥቶ ሊያቅፈኝ ሲገባ ሸሸኝ፣ ጥያቄም ነበር የጠየቀኝ በማለት እንግዲህ በሀዘን ሁኔታ ጉዳዩን ተናግራ ለብሩክ እውነቱን ማወቅ አለበት። እኔ ሞትኩም አልሞትኩም በኋላ ጸጸት እንዳይሆንበት ግን ደግሞ እንድነግረው እኔን ያናግረኝ ፈቃደኛ አይደለም። አሁን መሄድ አለብኝ። ዝና መቼም እንግዲህ አሁን እያፈላለገኝ ነው የሚሆን። ከሰው ከቤቱ ሂጄ የፈለገውን ነገር ያድርገኝ፣ ከገደለኝም ይግደለኝ። እዚህ ሁኜ ደግሞ ለእናንተ ሌላ ችግር ማምጣት ነው የሚሆንባቸው ብላ ለመሰናበት ትሞክራለች። ምሳሌም እንግዲህ እሷን ካየቻት በኋላ የእናቷ ጓደኛ ስላለቻት ብቻ እናቷ መስላት ጠምጠም ትልና አትሄጂም ትላታለች። አባቷ እንደምንም አድርገው እሷ የእናትሽ ጓደኛ ናት፣ ቤት አላት፣ መሄድ አለባት ብሎ ማስረዳት። እሷ ግን ገግማም ነበረ። ግን እንዴት ልጅ አልወለድሽም ብሎም ጠይቃል ሉላ። የራሴ ህይወት እንደዚህ እየተሰቃየው የሚኖረኝ የምቀጥለው ህይወት አንሶኝማ ሌላ ልጅ አምጥቼ ደግሞ እኔ ያሳለፍኩትን ጊዜያቶች እንዲያልፍ አላደርግም። ታውቃለህ፣ በጉልበት እኮ ነው ያገባኝ እንጂ እኔ ወድጄና ፈቅጄ ያገባሁት ባሌ አይደለም። ከዚህ ሰው ደግሞ ምንም አይነት ልጅ እንዲኖረኝ አልፈልግም ብላ ተነግረዋለች። ለማንኛውም ተስፋ እንዳትቆርጭ እሺ፣ ጠንክሪ፣ በርች ብሎ አበረታች የሚባሉ ቃላቶችን ይነግራታል። ሉላም መሄድ አለብኝ ብላ ተሰናበተች። ሞገስም እንግዲህ ተንቀጥቅጦ ነበርና ሲያት ሂዶም ግቢ ላይ ነበር ቁጭ አለው። ዳጣ መጣችና ምንድን ነው ሀብታም እንደዚህ ያስባል ይተግዛል እንዴ እያለች እንግዲህ ቀልዶችን እንዲሁም ደግሞ ገንዘብ የማይገዛው ነገር ምንድን ነው እያለች መጠየቅ ጀመረች። እሱም ገንዘብ የማይገዛው ብዙ ነገሮች አሉ ይላታል። እሺ ችግር የለም ገንዘብ አምጣ የፈለግከውን ነገር እገዛልሃለሁ። ገንዘብ የማይገዛው ሰው ነው ይላታል። ሰው ያለው ወንድ ሴት ብላ አማራጭ አቀረበች። አይ ዳጣ ይልና ፈገግ ይላል። ምክንያቱም አልተረዳችውም። እሱ የፈለገው ፍቅርን ነው። ፍቅርን ደግሞ በምንም አይነት ገንዘብ ሊገዙት የማይቻል እና ተመን የሌለው ውድ ነገር ነው። ዳጣ እንደዚህ እያለች እያወራችው ከስሜት ለማውጣት ብትሞክርም ማውጣት አልቻለችም። ወዲያውኑ በቃ ፈታ በል እያለችው ማሪ ትደውላለች። ያጠፋው ፋይል እንዳለ ተመልሶልኛል አገኘሁት ትለዋለች። በጣም ይናደዳል። ካሁን በኋላ ልከሰው ነው በማለት እንግዲህ ነገረችው። ሞገስ ተርበተበተ። እንደዚህማ ሊሆን አይችልም። ከዛ ዳጣም ነበረች። ምንድን ነው እሷ ናት አይደል? አዎ እኔ ምን ይች ልጅ ሰባብራት እንዲህ ያለችው እንደዛማ ሊሆን አይችልም። ግን ደግሞ ስራ ቀጥሬ ስትይ ነበር። አሁን ይሄው ስራሽ እሷ ትሆናለች። የአንዳንዷ ነገር ተከታታያት ይላታል። ገንዘብም ሊከፍላት ስልክም ሊገዛላት ተስማሙ። ዳጣም በደስታ ተቀበለች። ያ የጎዳና ልጅ እንደመሆኗ ብርድና ፀሐይ እንዲሁም ምዕራቦች ከሚፈራረቁባት ስራ ሰርቼ ብኖር የተሻለ ነው በሚል አማራጭ ተስማምታለች። ወደ ቤት መጣች። ማህሌትም ከመጣች በኋላ ቅድስትን እየሁ አላመንሽም አይደለ አሁንም አለቻት። ምኑን? እዚህ ቤት ተመልሼ እንደምመጣ ማህሌት ምን አይነት ጠንካራና ጀግና ሴት እንደሆነች አለቻት። ቅድስትም አምኛለሁ አለች። በይ አሁን ለእግሬ ውሃ ሙቂልኝ ብላ ማዘዟን ቀጠለች። ቅድስትም እሺ ብላ ወደ ስራዋ ተመለሰች። ቆየት አሉና ዳጣና ብሩክም እንግዲህ ምን አይነት ስራዎች እንደምትሰራና ከማህሌት ጋር ምን አይነት ቅርበት እንዳላት እየነገራን ነው። ተስማሚ ኃይለኛ ናት አችየት ግን ደግሞ የሚሆነውን ነገር አድርጊ፣ ምግብም ራስሽ የምትሰሪው ይላታል። ምግብማ ራሴ አልሰራም እያለች ነው እንግዲህ ተነጋግረናል። ያው ቅድስት ልጅቷን ትይዛለች፣ አንቺ ምግብሽን ምንም ብታማርርም አልሰራም ብላ ስራ ስለሆነ እሺ ብላ ተቀበለች። ከዛስ ሞገስም እንግዲህ ወደዚህ ቤት ከመጣች በኋላ ትልቅ ፋይል ስለያዘችብኝ ማህሌት እንደምንም አድርገን ያንን እጇ ላይ ማጥፋት እስከምንችል ድረስ ታገስ ብሎታል። እንደገና ደግሞ ልጅህ ምንም ነገር አትሆንም፣ እኔ ያለኝን ንብረት ቢሆን ሽጬ አሳክማታለሁ ቃል እገባላለሁ እያለው ነው። ማህሌትም ከመጣች በኋላ ከዳጣ ጋር ይገናኛሉ። ምንድን ነው እንደዚህ በቃ እያለች እያንቋሸሸቻት ነው። ወይ ስታንቋሻትም እኔ ዳጣ ነኝ እዚህ ቤት ሰርቻለሁ ልኖር ነው ትላታለች። ናቃ ናቃ አደረገቻት። እንግዲህ ዳጣ የተባለችውም ጉዳዩ ምንም አልጣፈጣትም እና እኔ የምልሽ ምንድን ነው ከአንገትሽ ላይ ያለው አባ ጨጓራ ነው እንዴ ምናምን ማለት ጀመረች። ማህሌትን ፈራች። በሌላ በኩል አጅሬ ዳጣ ወደ kitchen ከገባች በኋላ እንጀራ ታገኝና ጥርግ አድርጋ ትበላዋለች። ከበላችው በኋላ ምሳሌ መጣችና ይህ እኮ የኔ ምግብ ነው፣ በዛ ላይ ትራፊ ነው የምትበይው እንዴት? በዛ ላይ ደግሞ መድኃኒት አለው ስትላት ተርበተበተች። በቃ ለሞት ነኝ እንዴ ብላም ጮኸች። አዎ ብለውም ተሳለቁባት ቅድስትና ምሳሌ። መጨረሻ ላይም እንግዲህ በቃ ጭቃ በላሽኝ አይደል እያለቻት ነው። አይ ስንቀልድሽ ነው አላት። ቀልድ ነው ካሏት በኋላም እንግዲህ እንደማይገላት ነግሯታል። ቅድስትም እኔም በልቻለሁ መድኃኒት ነው እንጂ ሌላ ምንም ነገር የሚያደርግሽ ነገር የለም ብለዋታል። እንግዲህ አድሪ ዳጣ የተባለችው የማህሌትን ስልክ እንደምንም አድርጋ ወስደዋለች። ከወሰደችውም በኋላ መፈተሽ ጀመረች። ሽንት ቤት ሆና ነበር እንግዲህ ስትፈትሽ የነበረ። ይሄ ማህሌት ፎቶ ነው እንዴ? አቤት የፎቶ style፣ አቤት መቼችስ ኤፍራታ ነበረች አይደል? እያለች እንግዲህ ስልኳን ላይ ያሉትን መረጃዎች እያንዳንዱ እየፈተሸች ነው። አሁንም scroll ስታደርግ እንግዲህ አገኘችው የሞገስንና የእሷን። በቃ እነዚህ ሁለቱ ሲጫወቱበት አልነበረ እንዴ? ይህንማ ብሩክ ማወቅ አለበት። ቆይ ግን ጓደኛው ላይ ምናምን ሲላል ነበረ ማወቅ አለበት እያለች እንግዲህ እየፎከረች ነው። ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆኑ subscribe ያድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ዳጣ ለብሩክ ፎቶ ታሳየዋለች ወይስ ደግሞ አታሳየውም የሚል ግምታችሁን አስቀምጡ።